በፍትህ መጽሔት የኢዜማ ስንብቴ ስትል ቀለብ ስዩም ወይም አስቴር ያሰፈረችውን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች። የተወለድኩት ሰሜን ጎንደር እታች አርማጭሆ ወረዳ ሰፊ ባህር ወይም ዙፋን በተሰኘ ቀበሌ ነው። የዓለም ስሜ ቀለብ ስዩም ሲሆን የትግሉ ደግሞ አስቴር ነው። የመጀመሪያ ደረጃ ትምህርቴን በተወለድኩበት መንደር፣ የመሰናዶን ደግሞ በአጼ ፋሲለደስ ተከታትያለሁ። በ2000 ዓ.ም ከባህር ዳር ዩኒቨርሲቲ ፔዳ ኮሌጅ በኬሚስትሪ የመጀመሪያ ዲግሪን አግኝቻለሁ። በ2007 ዓ.ም ደግሞ ከጎንደር ዩኒቨርሲቲ በ organic chemistry ሁለተኛ ዲግሪን ሰርቻለሁ። የፖለቲካ ትግሉን አሃዱ ያልኩት አንድነት ፓርቲ በተመሰረተ ጥቂት ወራቶች ውስጥ በመቀላቀል ነው። በ2001 ዓ.ም መጨረሻ ደግሞ የሰሜን ቀጠና የህዝብ ግንኙነት ኃላፊ ሆኜ ተመድቤም እስከ 2006 ዓ.ም መጀመሪያ ታግያለሁ። ይሁንና የስርዓቱ ቅጥ የለሽ አፈና እየበረታ በመሄዱና የፖለቲካ ምህዳሩ ለሰላማዊ ትግል በማያመች ደረጃ በመድረሱ በ2006 መጨረሻ የአርበኞች ግንቦት 7 ህቡዕ አባል ለመሆን ተገድጃለሁ። ግንኙነቴም ከድርጅቱ ምክትል ሊቀመንበር አቶ መዓዛው ጌጡና የደህንነት ጉዳዮችን ከሚከታተለው ግርማቸው ጋር ነበር። ይህ ተሳትፎዬ ወያኔ ጆሮ በመድረሱ በ2007 ዓ.ም ሐምሌ 2 ቀን 4 ኪሎ አካባቢ በሰላዮች ታፍኜ አንድ ቀን የማላውቀው ቦታ አሳደሩኝ። በማግስቱ ማዕከላዊ የምርመራ ጣቢያ ወስደው ለ5 ወራት ስቅየት ተፈጽሞብኛል። ከዚያም ወደ ቃሊቲ አዘዋውረውኝ በሽብር ተከስሼ 4 ዓመት ተፈርዶብኛል። በይግባኝ አንዱ ተቀንሶልኝ ሶስቱን ዓመት ያለ አመክሮ ጨርሼ በ2010 ዓ.ም መጨረሻ ተፈትቻለሁ። ለእስር በተዳረግኩበት ወቅትም ትንሹ ልጄ ገና የ6 ወር ሕፃን ሲሆን ልጆቼን የማሳደጉ ኃላፊነት እናቴ ወስዳለች። ምን ዋጋ አለው? በ2009 ዓ.ም የቂሊንጦን መቃጠል ሰምታ ወይኔ ልጄ እያለች በድንጋጤ ከቤት ስትወጣ ባጋጠማት የመውደቅ አደጋ ከአንድ ሳምንት በኋላ ሕይወቷ አልፏል። መቼም የእምዬን ሞት በእስር ቤት መስማት ምን ያህል መሪር እንደሆነ የደረሰበት ያውቀዋል። የባለቤቴ ወንድም ፋሲል ጌትነትም በእኔው ምክንያት ታፍኖ ተወስዶ ደብዛው ከጠፋ 6 ዓመት ደፍኗል። አሁን ወደ አጀንዳዬ አመራለሁ። ይህንን ጽሑፍ የምታነቡ ጉዳዩን ወደ ሚዲያ ከማምጣት ለምን ውስጥ ሆነሽ አትታገይም ነበር የሚል ጥያቄ ሊያጭርባችሁ ይችል ይሆናል። አስረግጬ የምነግራችሁ እውነታ ሁኔታዎች መለዋወጥ ከጀመሩበት ጊዜ አንስቶ ችግሩ ለመፍታት በድርጅቱ መዋቅር የአቅሜን ያህል መሞከሬን ነው። በአቶ አንዳርጋቸው ጽጌና በአቶ አንዱዓለም አራጌ በኩልም ያደረኩት ጥረት አለመስመሩን ነው። እኔና ግንቦት 7። ከ1983ቱ የመንግስት ለውጥ ወዲህ በተቋሙ ትግል ደማቅ ታሪክ የተጻፈው በምርጫ 97 እንደነበር ይታወሳል። በህዝባዊ ተሳትፎ ወደር የለሽ የነበረው ምርጫ 97 ካዋለዳቸው የፖለቲካ ቡድኖችም ግንቦት 7 ዋነኛው መሆኑ አይካድም። የድህረ ምርጫ የአገዛዙ ሰፊ እመቃና ጭፍጨፋ ከባድ የፖለቲካ ፍዘት አንብሯል። ለዚህም ይመስለኛል ንቅናቄው መመስረቱን የሚያበስረው ዜና የሚሊዮኖችን ቀልብ የሳበው። ፕሮፌሰር ብርሃኑ ነጋና አቶ አንዳርጋቸው ጽጌ ሁለገብ የትግል ስልትን ወይም አብዮትን ጠመንጃንም እንደሚከተሉ ይፋ ማድረጋቸው በሰላማዊ ትግል ተስፋ የቆረጠውን አነቃቅቶታል። ግንቦት 7 የኤርትራን በረሃ ከረገጠ ጀምሮ አደረኩት የሚለው ትግል ራሱን የቻለ ምርመራ መፈለጉ እንደተጠበቀ፣ አያሌ ኢትዮጵያን ከድርጅቱ ስምና ፕሮፓጋንዳ ጋር በተያያዘ የህይወት መስዋዕትነት መክፈላቸውንና ለስቅየት መዳረጋቸውን አንዘነጋም። ለእንዲህ አይነቱ ምስክርነት የሞራል የበላይነት ቢኖረኝም አጀንዳዬ በረሃኛው ግንቦት 7 ሳይሆን ከተሜው ኢዜማ በመሆኑ ወደዛ አልፋለሁ። ዳግም ሰላማዊ ትግል። በ2010 ለውጥ ብረት ያነሱ ድርጅቶች ከክላሽ ወደ ኮሮጆ የተሸጋገሩበትን እድል ወይም ድል አግኝተዋል። ከሰማያዊ ኢዴፓና አቶ አንዱዓለም አራጌ ካሰባሰቡት ቡድን ጋር ተቀላቅሎ ኢዜማን የፈጠረው ግንቦት 7ም አንዱ ነው። እኔም ትልቅ ተስፋ ያሳደርኩበትን ኢዜማ ለመቀላቀል አላመነታሁም። ፓርቲው የሰሜን ቀጠናን ወይም አማራ ክልልን የሚያደራጅለት ሰው ለመመደብ በጥቅምት 2010 ዓ.ም ባወጣው ማስታወቂያ ተወዳድሬ በማለፍ ኃላፊነቱን ተቀብያለሁ። ከዚህ በኋላ ነው ድርጅታችን በሁለንተናዊ ችግሮችና በሴራ ፖለቲካ መተብተቡን የተገነዘብኩት። ከላይ የተቀመጡት የአመራር አባላት ወይም በጽህፈት ቤቱ የመሸጉት አብዛኛው ከህገ ደንብ ውጪ የግል ፍላጎታቸውን የሚያራምዱና በሴራ የተካኑ መሆናቸው የኢትዮጵያ ፖለቲካ ከአዙሪት እንዳይወጣ የተረገመ አስመስሎታል።
እኔንም እንደ አጋንንት እየተፈታተኑ አላሰራ ያሉኝ እነዚህ ናቸው። የተመደብኩበትን ቀጠና ለማደራጀት ከማደርገው እንቅስቃሴ በተቃራኒው እየተራመዱ ያመክኑታል። በስውር እጃቸው ያሰርኩትን ይፈቱታል፣ የሰፋሁትን ይተረትሩታል፣ የሰበሰብኩትን ይበትኑታል። ግራ ቢገባኝም ከዛሬ ነገ ይስተካከላል በሚል ተስፋ ታግሻለሁ። አልፎ ተርፎም የድርጅቱ ሊቀመንበር አቶ የሸዋሰው አሰፋ ከታህሳስ 22 ጀምሮ አሻጥራቸውን ተቋቁሜ በማደርገው አስተዋጽኦ የሚከፈለኝ ደሞዝ እንዲቋረጥ ለፋይናንስ ሰራተኞች የቃል ትዕዛዝ ሰጡ። ጉዳዩ በቀጥታ እሳቸውን ባይመለከትም ምክንያታቸውን ለኔ ለሚመለከተው ኃላፊ ማሳወቅ ነበረባቸው። መቼም በኢትዮጵያ ቴሌኮሙኒኬሽን ለረጅም ጊዜ በፐርሶኔልነት ላገለገለ ሰው ይህ ይጠፋዋል ማለት ድፍረት ነው። ሆኖም በአርበኞች ግንቦት 7 ሲታገሉ የነበሩ የፋይናንስ ሰዎች እግዱ ህጋዊን መስመር ባለመከተሉና የበዓል ሰሞን በመሆኑ ደሞዟ ሊታገድ አይገባም ብለው እንዲከፈለኝ አድርገዋል። ከዚህ በኋላ የሆነውን እዚህ ባላነሳው በወደድኩኝ፣ ግና አንዴ አጀንዳውን ነካክቼዋለሁና እቀጥላለሁ። የድርጅት ጉዳይ ኃላፊው አቶ ዋሲሁን ተስፋዬ ለአስተዳደር ጽሕፈት ቤት ኃላፊው ቀጣዩን ትዕዛዝ ሰጡ። ይህች ልጅ ስለማትመቸኝ ከስራዋ አሰናብቷት። ልብ አድርጉ፣ ብቃት የላትም ወይም ይህንን አጥፍታለች አላሉም። አትመቸኝም። ይሄ ምን ማለት ነው? ግዴቴ ለግለሰብ ነው ወይስ ለድርጅት? ትዕዛዙ የተላለፈለት ሰው እርምጃ አለመውሰዱን በዚህ አጋጣሚ ማስታወሱ ተገቢ ነው። አቶ ዋሲሁን እንደገና ለስራ ወደ ክፍለ ሀገር መሄዴን ጠብቀው ከተመደብኩበት የሰሜን ቀጠና ሳያማክሩኝ ወደ ኦሮሚያ ልዩ ዞን መዘዋወሬን ነገሩኝ። መቼም እንዲህ አይነቱ ማን አህሎኝነት የነቀልነውን ወያኔ ስሙን ቀይሮ ከመትከል አይለይም። በጣም የሚገርመኝ የተመደብኩበትን ቀጠና በማደራጀትና በማወያይበት ወቅት የተነሱትን ጥያቄዎች ሰብስቤ ሳቀርብ አቶ ዋሲን አዲስ አበባ ተቀምጠው የራስሽን ሐሳብ ጨምረሽበታል እያሉ የሚያሸማቅቁኝ ነው። በተለይ በ17/05/2012 ዓ.ም በማዕከላዊ ጎንደር ተጠርቶ የነበረውና ያልተሳካውን ስብሰባ የተመለከተ ሪፖርት ሳቀርብ የአካባቢው ተወላጅነቴን ተንተርሰው ማሸማቀቃቸውን እጅጉን አሳዝኖኛል። ይህ ህዝባዊ ስብሰባ ገና ሲታሰብ ለዝግጅቱ በማዕከል ደረጃ በጀት ሊበጀትለት እንደሚገባ ለዞኑ አስተባባሪ ወይዘሮ እማዋይሽ አለሙ ሳወያያቸው ከኪስሽ ልትሰጪ ነው ወይስ ከፓርቲው? ከፓርቲው ከሆነ ምን አገባሽ ብለው በመቃወማቸው ሳንግባባ ተለያየን። ለፕሮፌሰር ብርሃኑም ስልክ ደውለው አስቴር ለጎንደሩ ህዝባዊ ስብሰባ በጀት አስመድባለሁ የምትለው ምን አግብቷት ነው? አንተስ ጉዳዩን ታውቃለህ ወይ? ብለው የነገሯቸውን ይዘው ለአቶ ዋሲሁን በድርጅት ቋሚ ኮሚቴ በአስቸኳይ እንድገመገም አዘዙ። ተገመገምኩኝ። በጀቱ የግድ አስፈላጊ ነው በሚል ጸንቼ በሐሳብ ልዩነት ወጥቻለሁ። በዞን አስተባባሪነት በቆየሁባቸው ወራት የታዘብኩት ነገር ኢዜማ ህዝብንና ሀገርን የሚመጥን ስራ እንዳይሰራ ድብቅ ተልዕኮ ባላቸው አመራሮች መጠለፉን ነው። እዚህ ድምዳሜ ላይ ያደረሰኝ በምርጫ ወረዳዎች ኃላፊነቴን እንዳልወጣ ጣልቃ የሚገቡበት፣ ውሳኔዎችን እንዳላስፈጽም የሚያደናቅፉበት፣ የጠራኋቸውን ስብሰባዎች የሚያሰርዙበት ምክንያቱ ሊገባኝ ስላልቻለ ነው። ለምሳሌ በ1805/2012 ዓ.ም በማዕከላዊ ጎንደር የዞን አስተባባሪን ለማስመረጥ በቀጣይ ቀናትም በምዕራብና ሰሜን ጎንደር ዞኖች ለተመሳሳይ ተልዕኮ የድርጅቱ ጽሕፈት ቤት ኃላፊ ጭምር አምኖበት የተያዘ ፕሮግራም ነበር። አባላትም ተነግሯቸው እየጠበቁ እያሉ እንዲሰረዝ አድርገዋል። አቶ ዋሲሁንን ለምን እንዲህ እንዳደረጉ ስጠይቃቸው ወይዘሮ እማዋይሽ ከአስቴር ጋር ቅራኔ ስላለኝ እሷ መታ እንዳታስመርጥ በማለታቸው እንደሆነ ሲነግሩኝ ደነገጥኩኝ። አንደኛ ነገር ስለተባለው ቅራኔ የማውቀው ነገር የለም። ሁለተኛ የቀጠናው ኃላፊ እኔ ሆኜ ከስር ያለው ሰው በማያሳምን ሁኔታ ተቃወመ በሚል ሳያጣራ ውሳኔውን የሚቀይር ደካማ ድርጅት ይሆናል ብዬ አልገመትኩም ነበር። ከዚህ በኋላ ነው ኢዜማን መከተል ንፋስን እንደመከተል ያለ የከንቱ ከንቱ ሆኖ የተሰማኝ። ከአንድ ከፍተኛ አመራር አባል ጋር በግል ስንወያይ የሰነዘረውን ጎጠኛ አስተያየት ማሳረጊያ ላድርገው። እንደ ጎንደር ሰው ካልሆንሽ አግዝሻለሁ። በአንድ ወቅት ወያኔ ጎንደርን አፍርሰን ሌላ ጎንደር እንመሰርታለን ማለቱ ድንገት ስርውጥ አለብኝ። በእርግጥ እነዚህ የደደቢት እንክርዳዶች ጎንደርን የማዳከም እቅዳቸውን ስለመተግበራቸው ማስታወሱ ግድ ይላል። ሽራፊ የስንብት አረግ። በድርጅቱ ውስጥ ሆናችሁ ችግሮቹን በነገርኳችሁ ቁጥር አይዞሽ፣ ታገሺ፣ በርቺ ስትሉኝ የነበራችሁ ወንድሞችና እህቶቼ ራሴን በማግለሌ ሊሰማችሁ በሚችለው ስሜት እጅግ አዝናለሁ። እዚህ ውሳኔ ላይ የደረስኩት ሕፃናት ልጆቼ ሳያሳሱኝ፣ የእምዬ ህልፈት ሳይሰብረኝ የቆምኩለት የኢትዮጵያ አንድነትም ሆነ የታገልኩለት የአርበኞች ግንቦት 7 ወራሽ ኢዜማ ካሰብኩት በተቃራኒው ረብ የለሽ ቡድን እየሆነ በመሄዱ እንደሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ድል ለኢትዮጵያ ሕዝብ። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ።
የሳምንቱ ወሬዎች።